ሰላም፣ እንዴት ናችሁ? ዛሬ ምግብን በምንመገብ ሰዓት ማድረግ ያለብንን important ወይም በጣም አስፈላጊ የሚባሉ ነገሮችን ይዤላችሁ መጥቻለሁ። እስቲ ቀስ እያልን አንድ በአንድ እናያቸዋለን። በጣም አስፈላጊ ስለሆኑ ትኩረት ሰጥታችሁ በተለይ ቪዲዮን ከጨረሳችሁ በኋላ ደግማችሁን ብታዩ ትችላላችሁ። ተጨማሪ የሚነበቡ ነገሮችም ካሉ አንብባችሁ የሚያስፈልጋችሁን ነገር ከዚህ ቪዲዮ ላይ እንድትወስዱ ብዬ ያዘጋጀሁት መረጃ ነው። በዋናነት ወይም በመጀመሪያ ይዤላችሁ የመጣሁት ነገር ምንድን ነው? በትክክል ተቀምጦ መመገብ ወይም ደግሞ ትክክለኛ የሆነ posture ይዞ ምግብ ወይም ማዕድ ላይ ተቀምጦ መመገብ ማለት ነው። ያ ማለት ምን ማለት ነው? Normally ለምግብ ሰዓት ብቻ ሳይሆን የጀርባ ህመሞች፣ በተለይ የታችኛው ጀርባ፣ የ lower back፣ የላይኛውንም ጀርባችን ሊሆን ይችላል። ከዚህ ጋር ተያይዘው የሚመጡ በሽታዎችንም አንደኛ ይከላከልናል። በሁለተኛ ደረጃ ደግሞ አሁን ከዚህ ቪዲዮ ጋር በተገናኘ መልኩ ይዤላችሁ የቀረብኩት ምንድን ነው? በትክክል ተቀምጦ መመገብ የሚሰጣቸው ጥቅሞች አንደኛ ምግቡ በስነ ስርዓት flow እንዲያደርግ ወይም ደግሞ ከበላነው በኋላ ትክክለኛ ሂደቱን ተጠብቆ ቀጥ ብለን በተቀመጥን ሰዓት ያንን ይዞ ወደ የጨጓራችን ወይም ወደ ሰውነታችን ወደ ሆዳችን ክፍል በመግባት ተገቢውን process እንዲያደርግ ይጠቅመናል። ሁለተኛ ያው አካላዊ ጥቅሙ እንዳለ ሆኖ ማለት ነው። ሌላው በዝግታ ወይም ደግሞ ቀስ ብሎ መመገብ ማለት ነው። ይሄ ደግሞ ምን ማለት ነው? አንደኛ በተቃራኒው ቶሎ ቶሎ ስንመገብ ወይም በፍጥነት ስንመገብ ሁለት ነገሮች አሉ። በመጀመሪያ ደረጃ የምንመገበውን የምግብ መጠን መመጠንም አንችልም። ምክንያቱም ቶሎ ቶሎ ስለምንበላ ምን ያህል እንደበላን አናውቀውም። ስለዚህ አንደኛው እሱ ነው። ሁለተኛው ደረጃ ደግሞ even ምግቡን በልተን ከጨረስን በኋላ በጣም ከመፍጠናችን የተነሳ still እዛው የረሃብ ስሜት ውስጥ ልንሆን እንችላለን። ስለዚህ ይሄ ሁለተኛው ነገሩ ነው። ቀስ ብሎ ያለመጠቀም የሚያመጣው፣ ቀስ ብሎ ያለመመገብ የሚያመጣው ነገር ነው። ሌላው ቀስ ብሎ ከመመገብ በተጨማሪ በሚገባ አላምጦ ወይም በሚገባ አኝኮ መመገብ ወይም ምግብን ወደ ሰውነታችን ማስገባት ማለት ነው። ይሄ እንደ ቀላል ነገር ልንቆጥረው እንችላለን፣ ግን በጣም አላምጦ መመገብ የመጀመሪያ ጥቅሙ ምንድን ነው? በጣም ትልልቅ size ያለውን ነገር ወደ ጨጓራችን ወይም ወደ ሰውነታችን ክፍል እንዲሄድ አናደርግም። ያ ማለት የጨጓራን ስራ እንቀንስለታለን። እዚሁ አፋችን ላይ አድቅቀን በጣም ባኘክን ቁጥር እታች ወይም ጨጓራችን ውስጥ የሚኖረው ስራ ይቀንሳል ማለት ነው። በሁለተኛ ደረጃ በጣም ባኘክን ቁጥር አፋችን ውስጥ ምራቅ ወይም ደግሞ saliva ይመነጫል። ይሄ ደግሞ ምን አለው ማለት ነው? Saliva normally የ digestive enzyme አሉት ወይም ደግሞ ምግብን እንዲፈጭ የሚያደርጉ ንጥረ ነገሮችን በውስጡ ይዟል። ስለዚህ አፋችን ላይ ለረዥም ሰዓት አኝከን ወደ ውስጥ በላክነው ቁጥር ላይ ያለው አፋችን ላይ ምግቡ እንደተፈጨ ወይም ደግሞ በመጠኑም ቢሆን እንደደቀቀ ስለሚላክ እታች ጨጓራችን ላይ ወርዶ አንደኛ በጣም ምግቡ የመጠቅጠቅ ወይም ደግሞ ጨጓራችን ላይ ስራ የማብዛት እንትኑን ይቀንሳል ማለት ነው። ሌላው ደግሞ ከጠቀስኳቸው ነገሮች በተጨማሪ ከጥጋብ በላይ አለመመገብ ወይም ደግሞ over eating ይባላል በእንግሊዝኛ። እሱን ማስወገድ ነው። Over eating የሚያመጣቸው ዋነኛ ነገሮች ምንድን ነው? በመጀመሪያ ደረጃ በጣም ብዙ ምግብ ሲጀመር ከጥጋብ በላይ መብላት ምን ማለት ነው? ከጥጋብ በላይ መብላት ወይም መመገብ ማለት ሰውነታችን ሊጠቀመው ወይም ሊያቃጥለው ወይም ደግሞ በኃይል መልክ ሊጠቀመው ካሰበው ምግብ በተጨማሪ ወይም ደግሞ ከዛ በላይ የሆነ ምግብ መመገብ ማለት ነው። ይሄ ደግሞ ምን ያስከስታል? በመጀመሪያ ደረጃ በጣም በበላን ቁጥር፣ ብዙ በበላን ቁጥር ቁንጣን ወይም ሆድ የመነፋት ወይም ደግሞ stomach bloating ይባላል። እነዚህን ነገሮች ሊያስከትል ይችላል። ይህንን ያው ብዙ ባለመመገብ ወይም ከመጠን በላይ ባለመመገብ ማስቀረት እንችላለን። ሌላው ደግሞ ዋነኛው over eating ወይም ደግሞ በጣም አብዝቶ መመገብ የሚያመጣው ዋነኛው ችግር ምንድን ነው? አላስፈላጊ ውፍረትን ወይም ደግሞ obesity ን ይዞብን ይመጣል። ምክንያቱም ሰውነታችን የምንመገበው ወይም ሊጠቀመው ካሰበው በላይ ሁልጊዜ በተመገብን ቁጥር store የሚደረገው ወይም ሰውነታችን ላይ የሚከማቸው ነገር አገልግሎት ስለማይሰጥ ወደ fat ወይም ወደ አላስፈላጊ ውፍረት እንድንሄድ ያደርገናል ማለት ነው። ይሄ ደግሞ እንደ ተጨማሪ፣ በአብዛኛው እንደ ተጨማሪም ሳይሆን actually ዋና ከሚባሉት ነገሮች ውስጥ ሊጠቃለል ይችላል። ምን ለማለት ነው? ከተቻለ የምንፈልገውን ምግብ ወይም ካገኘን የምንፈልገውን ምግብ መርጠን መመገብ አንደኛ ምግቡን ደስ እያለ እንድንበላው ያደርገናል። ሁለተኛ ደግሞ ያው በተለምዶ ምን ይባላል? መጀመሪያ አይን ነው የሚበላው። መጀመሪያ የምንወደውን ነገር አዘጋጅተን ወይም ደግሞ የምንወደውን ምግብ መርጠን ለመብላት ስናስብ በአይናችን ደስ እያለን ለመብላትም ሰውነታችን ready እንዲሆን ያደርጋል። ሁለተኛ ደግሞ ውስጥ ከገባን በኋላ comfortable ሆነን ስለበላነው የተመገብነው ምግብ መስጠት ያለበትን አገልግሎት እንዲሰጥ ያደርጋል። ስለዚህ ብንችል ወይም የሚገኝ ከሆነ ደስ የሚለንን ወይም የምንወደውን በጣም ጤናማ የሆነ ምግብ መርጠን ብንመገብ ይህም አንዱ tip ነው። ብቻችንን ሆነን አለመመገብ ወይም ደግሞ ከሌሎች ሰዎች ጋር አብረን ከ family member ወይም ከቤተሰብ አባላት ጋር ሊሆን ይችላል፣ ከስራ ባልደረቦቻችን ጋር ሊሆን ይችላል፣ ከጓደኞቻችን ጋር ሊሆን ይችላል። በህብረት ሆኖ በአንድ ላይ ሆኖ መመገብ ከሚሰጣቸው ጥቅሞች አንዱ በዋነኛነት ያው ከውሏችን ወይም ደግሞ ካሳለፍነው ቀኑን ሙሉ ከዋልነው ውሎ አረፍ እንድንል እና ከሰው ጋር communicate ወይም discuss እያደረግን በተመገብን ቁጥር ዘና ብለን እንድንበላ ያደርገናል። በሁለተኛ ደረጃ ያው social life ወይም ደግሞ ማህበራዊ ህይወትንም ጥሩና የተስተካከለ እንዲሆንልን ያደርገናል። ስለዚህ ብቻችንን ከምንመገብ ከሰዎች ጋር አብረን ብንመገብ ጥሩ ነው ብዬ ስላሰብኩ ነው ይሄንን የጨመርኩላችሁ። ሌላው ደግሞ ምግብ እየተመገብን ወይም ምግብ እየበላን ባለን ሰዓት ሌላ ተጨማሪ ነገርን አለማድረግ ማለት ነው። ይሄ ደግሞ በአብዛኛው ጊዜ እንደውም ካነበብኩት ምንድነው ያየሁት ነገር በአብዛኛው ላላስፈላጊ ውፍረትና ጨጓራ ወይም ደግሞ ከሆድ ህመም ጋር የተገናኙ በጣም ብዙ ችግሮች የሚጋለጡ ሰዎች ምግብን እየተመገቡ ሌላን ነገር ወይም ተጨማሪ ነገርን ማድረግ የሚያዘወትሩ ሰዎች ናቸው። ከእነሱ መሃል ምንድነው? ለምሳሌ ስልክ ትኩረታችን በጣም ከሚስቡ ነገሮች መሃል አንዱ ነው። ምግብ እየተመገብን ስልክ በእጃችን ወይም ደግሞ አጠገባችን ስልክ ይዘን የምንመገብ ከሆነ ሙሉ ትኩረታችንን ምግቡ ላይ እንድናደርግ ስለማያደርገን በመጀመሪያ ደረጃ ቶሎ ቶሎ እንብላ፣ ቀስ ቀስ እያልን እንብላ፣ የሚያስፈልገንን ያህል መጠን እንብላ ወይም አንብላ አናውቅም። ስለዚህ አንደኛ የምንበላውን ምግብ enjoy አናደርገውም ወይም አንዝናናበትም። በሁለተኛ ደረጃ ቅድም የጠቀስኳቸውን ነገሮችም ወይም እየበላን ያለነውን መጠን ምግብም ልናውቅ አንችልም። ስለዚህ ይሄ እስካሁን ከጠቀስኳቸው ነገሮች ለምሳሌ የሆድ መነፋት ሊሆን ይችላል። ምግቡን በልተን ስንጨርስም የጥጋብ ስሜት ያለመሰማትና ሌላ ምግብ እንድንጨምር የማድረግም ሊሆን ይችላል። ብዙ effect ኦች ስላሉት ስልክም አንዱ ነው። ከስልክ በተጨማሪም ያው ቴሌቪዥን እያየን አለመመገብም አሁን የጠቀስኳቸውን ጠቅላላ ነገሮች ሙሉ ለሙሉ ትኩረታችንን እሱም ስለሚወስደው እንዲከሰቱ ያደርጋል። ሌላው በተጨማሪ ደግሞ በስራ ላይ ሆነን ስራ እየሰራን ኮምፒውተር ላይ ቁጭ ብለን ሊሆን ይችላል፣ ሌላም ስራ እየሰራን ሊሆን ይችላል፣ ወይም በስራ busy ሆነን ሊሆን ይችላል። እሱን እያደረግን ምግብ መመገብ ቅድም የጠቀስኳቸውን ነገሮች ወይም ምግባችንን መጥነን እንዳንመገብ ወይም እየበላን ያለነውን የምግብ ብዛት ሊሆን ይችላል፣ የምንበላበትን ፍጥነት ሊሆን ይችላል። ይህንን በቁጥጥር ስር ወይም control እንዳናደርግ ስለሚያደርገን ከዛ በኋላ ለሚከሰቱ ችግሮች እንደ ውፍረት፣ የጨጓራ ህመም ሊሆን ይችላል፣ የሆድ ህመም ሊሆን ይችላል፣ የምግብ አለመፈጨት ችግር ሊሆን ይችላል። ለዛ ሊዳርገን ስለሚችል ምግብ እየተመገብን ሌላ ነገር ባለማድረግ ወይም ደግሞ ምግቡ ላይ የተቻለንን ያህል concentrate ወይም ደግሞ attention ኣችንን እሱ ላይ በማድረግ ብንመገብ በጣም ጥሩ ነው። ሌላው በጣም አስፈላጊ ከሚባሉ tip ኦች መሃል ውስጥ አንዱ ነው። ይሄም ምንድነው? ብዙ ጊዜ በተለይ ደግሞ በጣም ውፍረት የሚያስቸግራችሁ ሰዎች ወይም ኪሎ መቀነስ የምትፈልጉ ልትሆኑ ትችላላችሁ፣ ወይም የስኳር በሽታም ችግር ያለባችሁ ሰዎች ልትሆኑ ትችላላችሁ። ከተለመደው የአመጋገብ ስርዓት ወጣ ያለ ወይም የተለየ አመጋገብ ስርዓት ብትጠቀሙ የምትፈልጉትን ነገር የማድረግ ትችላላችሁ። ከዛ ውስጥ አንዱ ምንድነው?
የመመገቢያ ሳህን አሁን እዚህ ጋር ለምሳሌ ብታዩ የምትመለከቱት ምግብ የምግቡ መጠን አንድ አይነት ነው። ግን የሳህኑ መጠን ሲለያይ አይናችን ላይ ወይም ደግሞ የምናይበትን እኛ ስናየው ምግቡን ስናየው ሳህኑ በተለቀ ቁጥር የምግቡ መጠን ተመሳሳይ ቢሆንም ሳህኑ በተለቀ ቁጥር ብዙ የበላን አይመስለንም። ሳህኑ ባነሰ ቁጥር ደግሞ እንደምታዩት ሳህኑ እየሞላ እየሞላ ይሄዳል። በትንሽ ሳህን ተመሳሳይ size ያለውን ወይም ደግሞ መጠን ያለውን ምግብ ስንመገብ አይናችን ላይ የሚፈጥረው effect እንዳለ ሆኖ የምንመገበው ምግብም እኛ በምንፈልገው መልኩ እንድንመገብ ያደርገናል። ከዛ ምንድነው ለምሳሌ ኪሎ መቀነስ የሚፈልግ ሰው በትልቅ ሳህን ከሚመገብ አንድ አይነት portion ወይም ደግሞ አንድ አይነት መጠን ያለው ምግብ በአነስተኛ ሳህን ቢመገብ እንደምታዩት አንደኛ ብዙ የበላም ይመስለዋል፣ ሁለተኛ ሳህኑ ሞላ ብሎ ስለሚታየው ብዙ የተመገበ ይመስለዋል። ብዙም effect አይኖረውም ማለት ነው። ብዙ የመመገብ ወይም ደግሞ ምግብን በጣም አብዝቶ የመመገብን ባህሪውን ወይም ደግሞ ልምዱን እንዲቀንስ ይተባበረዋል ማለት ነው። በሁለተኛ ደረጃ ምንድነው ምግብን አሳንሶ መመገብ ወይም ደግሞ በትንንሽ portion መመገብ ከአንድ ላይ በጣም ብዙ አድርጎ ከመመገብ የሚያስገኘው ጥቅም ምንድን ነው? በጣም አብዝቶ መመገብ ወይም ደግሞ ብዙ ምግብ በአንድ ጊዜ መመገብ በደማችን ውስጥ የሚገኘውን ስኳር በጣም ከፍና ዝቅ እንዲል ያደርገዋል። ያ ደግሞ ምንድን ነው? በተለይ ስኳር ላለባቸው ሰዎች በጣም ጎጂ ነው። የስኳር በደማችን ውስጥ ያለው ስኳር መጠን stabilized እንዲሆን ወይም ደግሞ የተረጋጋ ወይም ደግሞ constant እንዲሆንልን ትንንሽ portion ወይም ደግሞ አነስተኛ አነስተኛ መጠን ያላቸው ምግቦች ከፈለግን ቶሎ ቶሎ ቁርስ፣ ምሳ፣ እራትም ላይሆን ይችላል የምንበላውን አምስት ጊዜም ሊሆን ይችላል የምንበላው፣ ስድስት ጊዜም ሊሆን ይችላል። ምግቡን እያሳነስነው በሄድን ቁጥር ቶሎ ቶሎ ወይም ደግሞ ቀስ እያለን በበላን ቁጥር የስኳር መጠናችንን manage ያደርግልናል ማለት ነው። ሌላው ደግሞ ያው ቅድም የገለጽኩት ነው፣ ለውፍረት በጣም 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 የሚመከር ነገር ነው። ሳህናችንን መጠኑን በመቀነስ መጠኑ ባነሰ ቁጥር እዛ ላይ የምናስቀምጠው ምግብም አይናችንን ስለሚያይ እዛ ላይ የምናስቀምጠው ምግብም manage እንድናደርግ ወይም control እንድናደርግ ያደርገናል ማለት ነው። እንግዲህ እስካሁን tip ኦቹን ወይም ያስፈልጓችኋል ብዬ ወይም ደግሞ ይጠቅሙናል ብዬ ያሰብኳቸውን ነገሮች ነግሬያችኋለሁ። ዋነኛው ደግሞ ያው final እንደ መጨረሻ ደግሞ ልነግራችሁ የፈለግኩት ምንድን ነው፣ ብዙ ጊዜ ምግብ ከበላን በኋላ ወዲያው ወደ ስራ መሄድ ወይም ደግሞ ወዲያው ሌላ ነገር ማድረግ ስናየው ብዙም ጉዳት ያለው የሚመስል ነገር አይደለም። ግን በተቻለን መጠን ምግብ ከበላን በኋላ ቢያንስ ከተቻለ 15 ደቂቃ እስከ 30 ደቂቃ እረፍት አድርገን ዘና ብለን ትንሽ ተቀምጠን ምግባችንን digest እንዲያደርግ ወይም ደግሞ ለ digestion ready እንዲሆን ጊዜ ሰጥተነው እረፍት ብናደርግ ይመረጣል። እንግዲህ ለዛሬ እነዚህን መርጬ አቅርቤላችኋለሁ። I hope ትወዱታላችሁ ብዬ ተስፋ አደርጋለሁ። በጣም ጠቃሚም ናቸው። የምትፈልጉትን ወይም ከእናንተ ጋር ይሄዳል ብላችሁ የምታስቡትን ነገር መርጣችሁ ከዚህ ላይ እንግዲህ ራሳችሁ ላይ apply ማድረግ ነው። ያያችሁትን ነገር ወዳችሁታል ብዬ ተስፋ አደርጋለሁ። ለሌላም ሰው share በማድረግ አስተያየትም ካላችሁ comment እዚሁ ቪዲዮ ስር በማስቀመጥ ሌላም እንዲሰራላችሁ የምትፈልጉት ወይም መረጃ እንዲደርሳችሁ የምትፈልጉት ነገር ካለ በቂውን information ከሰበሰብን በኋላ እንድናቀርብላችሁ comment ስር መጻፍ ትችላላችሁ። ያው subscribe አድርጋችኋል ብዬ ተስፋ አደርጋለሁ። ካላደረጋችሁ subscribe አድርጉ። ለሌሎችም ሰዎች subscribe እንዲያደርጉና ይህን information እንዲደርሳቸው እንግዲህ አቅማችሁን ወይም የበኩላችሁን አስተዋጽኦ አድርጉልኝ። አመሰግናለሁ።